ሰላም አድማጭ ተመልካቾቻችን፣ በዚህ ሰሞን ሲወራ የነበረው ትንሽ አንድ አስተያየት ልስጥ ብዬ ነው። አንድ አስተያየት ቢጤ ላስቀምጥ ብዬ ነው። አርቲስት ምህረት ታደሰ ማለት የኢትዮጵያ አየር መንገድ ላይ ልደት አከብራለች። ይህንንም ደግሞ የኢትዮጵያ አየር መንገድ አስተዳደሮች ያሉት ነገር እንዴት ሊሆን ቻለ ብዬ አሰብኩ። ብዙ ቪዲዮዎችም አየው፣ ብዙ አስተያየቶችንም። እንዲህ ሲሆን ደግሞ ኢትዮጵያ አየር መንገድ እሷ እንዳጠፈች አድርጎ የማየት አዝማሚያ አየሁትና እንዴት ይሄ ነገር ብዬ ሌላ ማለት ከአስተዳደር ማለት ከስራ አስኪያጁ ሰማሁ። እሱንም ስሰማ ማለት ምንድነው አሉት፣ ስናገር ራሱ አርቲስት ይሁን ምን አርቲስት ናት ማለት ስራዋ ነው። ብዙ ቦታ ማስታወቂያ ሰርታለች። እንደ ማንም አርቲስት ነች። ይህንን ነገር ደግሞ ማንም ሊደብቅ አይችልም። ግን ስናገር የሌላ ሰውን መብት እየጠበቁ ክብርን እየጠበቁ መናገር ይኖርበታል። ይሁንና እዚህ ጋር ችግር ከማን ነው ሲባል የኢትዮጵያ አየር መንገድ ነው። ይሄ የኔ ሀሳብ ሲሆን እንዴት የኢትዮጵያ አየር መንገድ ችግር ይሆናል ቢባል እርስ በራሳችሁ ተናቦ አይሰሩም ማለት ነው። አይታዘዙም። ማን እንደሚሰራ ማን ምን እንደሚሰራ አይተዋወቁም ማለት ነው። ክፍተታቸውን አሳይታለች። እሷ ካፌ ላይም ቢሆን ምን ደብዳቤ የጻፈችው ታህሳስ ውስጥ ነው የጻፈችው። ዛሬ ያለነው የካቲት ውስጥ ነው ማለት የካቲት ውስጥ ሆነን መቼ እንደተጻፈ መቼ እንደተፈቀደ ሁሉ ደብዳቤ አለ። ይህንን ደብዳቤ ደግሞ አይሆንም እኛ ያልነው እንጂ እኛ ያልሰማነው እንዴ እሱ ራሱ የወከለው ባለስልጣን በቦታው የተሰጠው ማለት የአዲስ አበባ ሽያጭ ክፍል ነው ያሉት። ይህ እርስ በራሳቸው ያለው ችግር ስላሳየች ለእሷ ልዩ ተሸላሚ ተደርጋ ትሸለም ባይ ነኝ። ይሄ ምን መሰላችሁ? ይሄ ትልቅ ተቋም ነው ማለት የኢትዮጵያ አየር መንገድ ማለት ግዙፍ ነው። ከ500 በላይ አውሮፕላኖች ያሉት በአፍሪካ አንደኛ፣ በዓለም ተወዳዳሪ የሆነ ይህንን ነገር ማለት ነው። እነሱ ቢያውቁ ቢያውቁ ይህንን ክፍተት ስላሳየች ብቻ ልዩ ተሸላሚ አድርጓ መሸለም አለበት። በነገራችን ላይ አየር መንገድ decor አደረገች እንጂ ሌላም ነገርም አላደረገችም። በእሷ ላይ አሁን ጫና ለማድረስ መነሳት እና የስነ ልቦናዊ ችግር ለማድረስ ይሄ ነገር ሊሆን የማይችል አይሆንም። ከህግ አግባብ ውጭ ነው። ምናልባት ብዙ የህግ አዋቂዎች ሊኖሩት ይችላሉ። በዚህ ጋር አስተያየት ግን አልሰጡም። እያወቁ አስተያየት መስጠት አለበት። እሷ በህጋዊ መንገድ ደብዳቤ መጻፍ ያለበትን ቢሮ አስገብታ ፍቃድ ተሰጥቶት እና የካሜራ ባለሙያዎች እንዲሁም የዲኮር ባለሙያዎች እና አበባ ተሸክሞ የሚሄድ መኪና ይሁን የትኛውም አይነት ይሄ ሁሉ ተፈቅዶ ነው የገባው። ይህንን ነገር ከኛ እውቅና ውጭ ነው ማለት ይሄ ራሱ እንዲህ ለማለት መብቃት ራሱ መዋረዳቸው ነው። ይቅርታ ይህንን ቃል ስለተጠቀምኩ መዋረዳቸው ነው። ስለዚህ ይህንን ነገር እስኪ አስተያየታቸውን ምናልባት እነሱ እንከሳለን ይላል። ምናልባት እሷም ልትከሳቸው ትችላለች። ስነ ልቦናዊ ጫና አድርሶብኛል ብላ ልትከስ ትችላለች። እኔ በመጨረሻም ደግሜ የምለው ክፍተት አሳይተሻል ማለት ልዩ ተሸላሚ ነሽ ብላችሁ ሸልመዋት። መሸለም ነው አለበት። ይሄ ሌላ ነገር እንዲህ አድርጎ ገብቶ ቢሆንስ እርስ በራሳችሁ ተናባችሁ አትሰሩ፣ አትተማመኑ ማለት ነው። ይቅርታ፣ እስኪ ይህንን ነገር ሀሳባቸውን እያጋራችሁ ሂዱ። ሰላም ነው።